በአሜሪካን ኮንግረስ በአንድ ወቅት የተሰራ አንድ ድራማ ያስታውሰኛል። በወቅቱ ከፍተኛ ታዋቂነት እያገኙ የነበሩ ኒውት ጊንግሪች የሚባሉ የታወቁ የሪፐብሊካን ፓርቲ congressman ነበሩ። በኋላ ኮንግረስን ለቀው ሄዷል። ታዲያ አንድ ቀን ልባቸው እስኪወልቅ ድረስ በስሜት ይከራከራሉ። በቴሌቪዥን ይተላለፋል። እጃቸውን ያወራጫሉ። ስሜቱ ሌላ ነገር ነው። ይህን ነገር እያስተናገዱ የነበሩት የምክር ቤቱ አፈ ጉባኤ ረጅም ጊዜ ልምድ የነበራቸው ሰው ናቸው። ተናጋሪውን ንግግሩን ያቆሙና ካሜራማኑን ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንደ አጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት። በደቡብ ክልል በርካታ ዶሮዎች በሌላ ምክንያት ሲሞቱ ምናልባት avian flu ሊሆን ይችላል የሚል ጥርጣሬ ስለነበረ ህብረተሰቡ ጥንቃቄ እንዲወስድ ተደርጓል። Avian flu መሆኑን ሳናረጋግጥ ያን እርምጃ መውሰዳችን ተገቢ ነው ብዬ አምናለሁ። ምክንያቱም avian flu ከሆነ እስክናጣራ ድረስ avian flu የለም እያልን ብንነግር ኖሮ እና ያ ነገር avian flu ሆኖ ቢገኝ ኖሮ ሊከሰት ይችል የነበረው አደጋ በጣም ከፍተኛ ነው። የጤንነት አደጋ፣ የብዙ ሰው ህይወት ለአደጋ ሊጋለጥ ይችል ነበር። በዚህ ምክንያት እስኪጣራ ድረስ ሊሆን ይችላል እና ጥንቃቄ ይደረግ ተብሎ ነበር። ሲጣራ avian flu እንዳልሆነ ተረጋገጠ። ውጤቱ ከተገኘ በኋላ ለህብረተሰቡ በይፋ ተገልጿል። ነገር ግን አሁንም የህብረተሰቡ ስጋት 100% ተቀርፏል ማለት አይቻልም። እንደተጠቀሰው የዶሮ ገበያ ላይ እና የእንቁላል ገበያ ላይ ተጽዕኖ አሳድሯል። ይህም በተጠቃሚ ህብረተሰብ ብቻ ሳይሆን በዶሮ አርቢዎች፣ ዝቅተኛ ገቢ ያላቸውም ከፍተኛ ገቢ ያላቸውም ዶሮ አርቢዎች ላይ ተጽዕኖውን አሳርፏል። መንግስት በተከታታይ በዚህ ጉዳይ ላይ መግለጫዎችን ሰጥቷል። ለቀጣዩም ይሰጣል። ከዚህ ውጭ ሊያደርገው የሚችል ነገር ያለ አይመስለኝም። ምናልባት ጠቅላይ ሚኒስትሩና ሚኒስትሮቹ ዶሮ ሲበሉ ወይ እንቁላል ሲበሉ ቢያይ ህዝቡ ሊያምን ይችላል ተብሎ ከታመነ እስካሁንም ስላላቋረጥኩ መቀጠል ይቻላል። በስዊድን ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው። ጋዜጠኞች ስለሆኑ የሚዲያን ነጻነት ተዳፍሯል የኢትዮጵያ መንግስት። ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው። ለምሳሌ ስዊድኖች በአንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል። አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ የለን። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
አብዛኛው አሁን በብዙ ሀገሮች፣ በበለጸጉት ሀገሮች እየታየ ያለው የፋይናንስ ቀውስ ነው። አሁን ጎልቶ እየታየ ያለው የፋይናንስ ቀውስ ነው። ከሱ በስተጀርባ የእድገት መቀነስ ችግርም ብልጭ እያለ ያለበት ሁኔታ አለ። ሁለቱ የግድ የተሳሰሩ ነገሮች አይደሉም። የፋይናንስ ቀውሱ በተመለከተ እኛን አይመለከተንም። ምክንያቱም የፋይናንስ ስርዓታችን liberalized አይደለም። የፋይናንስ ስርዓታችን liberalized ቢሆን ኖሮ መርከቦች ሲናጉ የእኛ ትንሽ ጀልባ ትገለበጥ ነበር። ትልልቅ መርከቦች ናቸው እየተናጉ ያሉት። እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወተፈ ትንሽ ጀልባ ተስፋ የለውም። ነገር ግን የኛ ትንሽ ጀልባ በዚህ በትልቅ ውቅያኖስ ውስጥ አልገባችም። በመንደር ወንዝ አካባቢ ነው ያለችው። ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም፣ ገትረናል። ይህን በማድረጋችን አንዳንድ ወዳጆቻችን ተሳስታችኋል ሲሉን ነበር። እኛ ስህተቱን አልተቀበልነውም፣ ያኔም አልተቀበልነውም፣ አሁንም አንቀበለውም። በተለይ ደግሞ አሁን አንቀበለውም። በየሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 ዓመት ያላቸው መኪኖች በተመለከተ የተነሳው ችግሩ አገባቡ ላይ አይደለም፣ በዋናነት አወጣጡ ላይ ነው። በየዳገቱ እያረፈ የሚሄደው መኪናም ቢሆን ከመኪና ውጭ ከመንገድ ውጪ ለማድረግ የሚያስችል ስርዓት ለነገሩ አለ፣ ግን አፈጻጸሙ አስቸጋሪ ነው። በዚች በ30 40 ዓመት መኪና ላይ የተንጠለጠለ ህልውና ያለው ቤተሰብ አለ። እችን መኪና ከመንገድ ውጭ በምናደርግበት ወቅት አማራጭ የስራ እድል እየፈጠርን ነው ወይ የሚል ነገር ማየት ይኖርብናል። ስለዚህ ከቅደም ተከተሉ ጋር እያያያዝን ነው። የ priority ጉዳይ ነው እንጂ ዋናው ችግር ያለው ከጥቅም ውጭ መሆን የሚገባቸው መኪኖች በወቅቱ ከጥቅም ውጭ ያለመሆናቸው ጉዳይ ነው። ሌላው ቀርቶ የቤተ መንግስት መኪኖችም ነው የሚመለከተው። በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብሎ የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ የነበሩት እና አንዳንድ ጊዜ ዳገት ላይ ያርፋሉ እንግዳ ይዘው። በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው። በጣም ብዙ ዓመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው። አሁን እነሱን ለመተካት ሙከራ እየተደረገ ነው። ነገር ግን የመንግስትን መኪና የመተካት ያህል ቀላል አይደለም የሌላው ህብረተሰብ። በኢሜይልና በስልክ አገር ነፃ ነው ብለው ስለተናገሩ ታሰሩ ተብሏል። ስንት ኢሜይል ነው በኢትዮጵያ ውስጥ የሚላከው? ስንት ስልክ ነው የስልክ ንግግር ነው የሚደረገው? አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ፣ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም፣ ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው ነው። በኢሜይል እና በስልክ ምንድን ነበር የሚያወሩት?
ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው?